የካታኮምቡ ሰማዕት በአማረ ማሞ፣ መካነ ኢየሱስ የምስራች ድምፅ ስነ ጽሑፍ ክፍል፣ አዲስ አበባ 1989 ዓመተ ምህረት። መግቢያ። መንገዶች ሁሉ ወደ ሮም ያደርሳሉ የሚል አንድ ጥንታዊ ተረት አለ። በ1952 ዓመተ ምህረት መጨረሻ ግድም ሮምን የጎበኙ ሁሉ የዚህን አነጋገር እውነተኝነት ሳይረዱ የቀሩ አይመስልም። ከተማይቱ ወደ 100 በሚጠጉ የልዩ ልዩ አገሮች ሰንደቅ ዓላማዎች አጊጣለች። ከአራቱ ማዕዘን ዓለማት በአየር፣ በባህርና በየብስ ወደ ሮም የሚጎርፈው ሕዝብ ብዛት ቁጥር ስፍር የለውም። በየማዕዘኑ ወዲህ ወዲያ የሚለው ሕዝብ ብዛት ሲታይ የዓለም ነገዶች ሁሉ ዘላለማዊቱን መዲና ለመሳለም የመጡ ይመስላል። የዚህ ሁሉ ምክንያት በከተማይቱ ውስጥ የተፈጸመው የኦሎምፒክ ጨዋታዎች ውድድር ነበር። ሮም በማንኛውም ጊዜ ቢሆን ለጎብኚዎቿ የምታበረክተው ብዙ ታሪካዊ ቅርሶች አሏት። የፈረሱ ሕንጻዎች፣ የወደቁ አምዶች፣ የቆሙ ቅስቶች፣ እጅና እግራቸው የማይለይ ሐውልቶች፣ ግሩም የሆኑ አደባባዮችና አብያተ ክርስቲያናት የአያሌ መቶ ዘመናት ታሪካዊ ትዝታ በሰው አእምሮ ውስጥ ይቀሰቅሳሉ። ሮም የታሪክ፣ የጥበብ፣ የታላቅነት፣ የመውደቅና የመነሳት መዲና እንደነበረች የቆሙትም ሆነ የፈረሱት ቅሬታዎች ይመሰክራሉ። አንድ ሀገር ጎብኚ በሮምና በአካባቢዋ ሊያይ የሚችለው ውበትን፣ ጥበባዊ ትንግርቶችንና ታላቅነትን ብቻ አይደለም። በከተማይቱ ረጅም ታሪክ ውስጥ ብዙ የግፍና የአረመኔነት ተግባሮች በሰዎች ላይ እንደተፈጸሙ የሚያስረዱ ብዙ መታሰቢያዎች ይገኛሉ። ወደ ሮም የሚያደርሱ ብዙ መንገዶች እንዳሉ ሁሉ ከሮም የሚያስወጡም የዚያኑ ያህል ናቸው። ከነዚህም መካከል በታሪካዊነቱ የታወቀው አፒያ አንቲካ የተባለው ጎዳና ይገኛል። በዚህ ጎዳና በኩል አድርገን አንድ ታሪካዊ ስፍራ ለመጎብኘት ብዙ ሰዎች በአንድ ረጅም አውቶቡስ ውስጥ ተቀምጠናል። ከሾፌሩና ከጉዟችን መሪ በስተቀር የቀረነው አገር ጎብኚዎች ነበርን። የጉዟችን መሪ ድምፅ ማጉያውን አፉ ላይ ደቅኖ በጉዟችን ግራና ቀኝ የምናያቸውን ስፍራዎች ታሪክ በአራት ልዩ ልዩ ቋንቋዎች ያስረዳናል። በመጨረሻም የመንገዱ ርቀት ሳይሰማን ካለንበት ስፍራ ደረስን። ከዚያም የምናውቀውን ቋንቋ ወደሚናገሩት ፍራንሲስካን መነኩሴ ጠጋ ካልን በኋላ ጨለማና ቅዝቃዜ ከነገሰበት ካታኮምብ በሚል ስም ወደ ታወቀው ዋሻ ውስጥ ገብተን ጉብኝታችንን ቀጠልን። ያስተናብሩን የነበሩትም መነኩሴ የስፍራውን ታሪክ እየዘረዘሩ ያስረዱን ጀመር። ጉብኝቱ አንድ ሰዓት ያህል ፈጀ። በመጨረሻውም ይምሩን የነበሩት መነኩሴ ከዋሻው ውስጥ ወደ ተሰራው መሰብሰቢያ ክፍል እንድንገባ ካደረጉ በኋላ የሚከተሉትን ቃላት ተናገሩ። እኔ አሁን ምንም አይነት መንፈሳዊ ምክር ልሰጣችሁ አልተዘጋጀውም። ዳሩ ግን ይህ ያያችሁት ስፍራ ዘላቂ የሆነ መንፈሳዊ ስሜት በውስጣችሁ የሚፈጥር መታሰቢያ እንደሚሆናችሁ አምናለሁ።
ካታኮምብ በሚል ስም የታወቁት ዋሻዎች ከ100 እስከ 312 ዓመተ ምህረት በክርስቲያኖች ላይ በደረሰው ስደትና መከራ በብዙ ሺህ የሚቆጠሩ ምዕመናን ከቄሳሮች ማዕበላዊ ቁጣ የሚጠለሉበትና በሰማዕትነት ሲያርፉ የሚቀበሩበት ስፍራ ነበር። በዚያን በመከራው ዘመን ክርስቲያኖች ከዚህ የምድር ማኅፀን በስተቀር ሌላ መጠጊያ አልነበራቸውም። በሮማ አካባቢ ይህንን የመሰሉ አያሌ ዋሻዎች ይገኛሉ። ዋሻዎቹ ሁሉ ቢቀጣጠሉ ርዝመታቸው ወደ 1000 ኪሎ ሜትር ይደርሳል ይባላል። በእነዚህ አሰቃቂ በሆኑ ካታኮምቦች ውስጥ እንዲኖሩ የተገደዱት የምዕመናንና የሰማዕታት ሰራዊት ይደርስባቸው የነበረው መከራና ስቃይ በልብ ወለድ አቀራረብ በዚህ መጽሐፍ ውስጥ ተዘርዝሮ ይገኛል። አንባቢዎችም የስፍራውን ሁናቴና በዚያን ዘመን በነበሩት ክርስቲያኖች ላይ ይደርስባቸው የነበረውን ስደትና መከራ እንዲረዱት በማለት ይህን አንድ ስሙ ካልታወቀ ደራሲ የተጻፈውን የካታኮምቡ ሰማዕት የተባለውን መጽሐፍ ወደ አማርኛ ተርጉሜ ሳቀርብ ደስታ ይሰማኛል። የሰማዕታት ደም የክርስቲያንነት ዘር ነው። አዲስ አበባ 1954 ዓመተ ምህረት። አማረ ማሞ።